ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
እንደምን አመሻችሁ አድማጮቻችን። የነሐሴ 21 2011 ዓ.ም የቢቢሲ አማርኛ ስርጭታችን እነሆ ተጀመረ። ለዛሬ ከመራረጥናቸው መካከል የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ስለ ትናንቱ ድርጊት፣
በዚህ ተነስተን ይሄ የታየው አግባብ የሌለው ተግባር የግለሰቦች ችግር ነው። ልጆቹ አዲስ ለመሆናቸው ይሄ ነገር ገና ወደ ውስጥ ያልገባ ያልተቀበሉት ነው ሊሆን ይችላል።
የአውሮፕላን በረራ በማስተጓጎል ኬንያ ላይ ስለተፈረደበት ኢትዮጵያዊ፣
እሷን ረድቶ ሲመለስ ጓደኛው ቁጭ ብሎ ነበረ። በተለያዩ ወንበር ላይ ነው ቁጭ ያሉት። ሲመለስ ምነው አንተ ቦርሳ ቦምብ አለበት እንዴ አለው። እንደዚህ የሚከበደው አሁን እቺ ቦምብ የምትለውን ቃል ሰማች ልጅቷ፣ አማርኛ ስለማትችል ማለት ነው።
እነዚህና ሌሎች መረጃዎችንም ይዘናል። የማስተናግዳችሁ ዘሩባቤል ሰዲቃ ነኝ። ከቢቢሲ አማርኛ ጥንቅሮች ጋር መልካም ቆይታ። ትናንት ማምሻውን በመቀለ ከተማ ሁለት የአረና ትግራይ ፓርቲ አመራሮች በመንገድ ላይ ያሉ በፖሊስ ቁጥጥር ስር መዋላቸው ተሰምቷል። በቁጥጥር ስር ከዋሉት መካከል አንዱ የሆኑት የፓርቲው ሕዝብ ግንኙነት ኃላፊ አቶ አምዶም ገብረስላሴን በምን ምክንያት ነው የተያዛችሁት ስል ጠይቄያቸዋለሁ።
ትናንት እኔና አብርሃ ደስታ ከጽህፈት ቤታችን ወጥተን walk እያደረግን ነበረ እና ከቢሮአችን ወደ አክሱም ሆቴል አካባቢ ደርሰን ወደ ቤታችን አጥፈን ስንሄድ እና ፖሊሶች መጥተው ያዙን። ልዩ ኃይል ማለት ነው። የትግራይ ልዩ ኃይል ፖሊስ ያዙን። መታወቂያ ነው፣ መታወቂያ ሰጠናቸው እና ይዘውን አግተውን ቆዩ። የሲቪል የለበሱ መጡ ሰዎች። እነዚህ እንፈልጋቸዋለን፣ ወንጀለኞች ናቸው፣ ተከታትለናቸዋል እና ውሰዱልን አሏቸው። ምን ዝም ብለን እያለን ለእኔ ለምን ምክንያት እንደሆነ ደበደቡኝ ማለት ነው። እና መጨረሻም ኑ ምስክር ትሆናላችሁ ሲባሉ አይ እኛ የልዩ ኃይል አባላት ነን አሉ ሰዎች፣ ሶስት ወጣቶች።
በቁጥጥር ስር የዋሏችሁ መጀመሪያ ማለት ነው።
አዎ፣ እንድንያዝ ያደረጉ እሱ እንደዛ ከሆነ ትመሰክራላችሁ ተብለው እንትን ሲባሉ አይ እኛ የልዩ ኃይል አባሎች ነን፣ ከእናንተ ጋር የምንሰራ ሲቪል ክትትል ነን አሏቸው እና ቆይተው መኪና ይዘው ወደ ሀድነት ክፍለ ከተማ ፖሊስ ጣቢያ ወሰዱን። እዛ ለምን ክሳችሁ ታውቃላችሁ ወይ የሚል ነበር። እኛ አናውቀው ነበርና ቤት የት ነው ብላችሁ እየጠየቃችሁ ህዝቡም እየነጋግራችሁ ነበረ። ለምን ፈልጋችሁት ነው ብለው ነው የነገሩን አሉን። ክስ እንደ ክስ ያቀረቡልን።
እናንተ ግን ጠይቃችሁ ነበር እንደዛ ብላችሁ?
ማንም አልጠየቅንም። ምን ያስፈልገናል የደብረ ጽዮን ቤት ለኛ ምንም አስፈላጊ አልነበረም እና አልጠየቅንም።
ምን ያህል ቆያችሁ እዛ ፖሊስ ጣቢያ ውስጥ?
ከ11 ሰዓት እስከ 3:30 ማታ ነው የቆየነው። ቃላችን ሰጠን መዝግበው ማለት ነው የለቀቁን።
ስለ ጉዳዩ የአረና ትግራይ ሊቀመንበር አቶ አብርሃም ደስታንም በስልክ ለማነጋገር ያደረግነው ሙከራ አልተሳካልንም። ትናንት አንድ የአዲስ አበባ ፖሊስ ባልደረባ እጁ በካቴና የታሰረ ግለሰብን ሲደበድብ የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ መሰራጨቱን ተከትሎ ብዙዎች በፖሊስ ስለደረሰባቸው ድብደባና እንግልት ገጠመኛቸውን እያጋሩ ነው። ምህረት አስቻለው የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር ለሆኑት አቶ ዘላለም መንግስቴ ፖሊሶች የህዝብ አገልጋይ ስለመሆናቸው ምን አይነት ስልጠና ነው የሚሰጣቸው የሚል ጥያቄ አንስታለች።
የ training ችግር አይደለም። በዋናነት training ኡ ላይ ችግር የለውም። ሁሉም ሰው አገልጋይነት በተለይ ስልጠና አሁን ሰጥተናል። በዚህ ዓመት በተለይ አዲስ ለውጡን ተከትሎ አገልጋይ የሆነ የፖሊስ ማህበረሰብ ፖሊስ አገልግሎታችንም የፖሊስ ስምሪታችንም ህዝብን የሚያከብር፣ የሚፈራ ሳይሆን የሚከበር እንዲሆን የሚያስችል ሰነድ ቀርጸን ያለንን ፖሊስ በሙሉ አሰልጥነናል። ከአንድም ሁለቴ ሶስቴ።
ለቀደሙትም ለአዲሶቹም ማለት ነው።
ለሁሉም ለምን ነው አሁን ያለውን አመለካከት የአገልጋይነት ስሜት ነው፣ የመፍራት ስሜት፣
አዎ፣ የአለቅነት ነው። አዎ።
እሱ ከሱ እንዲወጣና ዜጎችን የምናገለግል ለዜጎች ለማገልገል ቃል መሐላ ፈጽመን ይህን ዩኒፎርም ለብሰን የወጣን መሆናችንን እንዲገነዘቡት የሚያደርግ ስልጠና አዘጋጅተን እየሰጠን ነው። ሆኖም ግን ገና በሽግግር ሰዓት ላይ ከመሆን አንጻር የእያንዳንድ የፖሊሶች የግል ባህሪ አንጻር የሚመነጭ ካልሆነ በዚህ ተነስተን ይሄ የታየው አግባብ የሌለው ተግባር የግለሰቦች ችግር ነው። ልጆቹ አዲስ ለመሆናቸው ይሄ ነገር ገና ወደ ውስጥ ያልገባ ያልተቀበሉት ሊሆን ይችላል።
በእነዚህ ላይ አስተዳደራዊ እርምጃ ወስደን የማጣራት ስራ ጀምረናል። ይሄ ነው እንጂ የፖሊስ የመዋቅሩ የአስተሳሰብም አጠቃላይ የአገልጋይነት ስሜትን ያለመቀበል አይደለም።
መሬት ላይ ያለው እውነታ ቀደም ካሉት ዓመታት ጀምሮ ሲታይ ግን ሰው ፖሊስ እኔን ሊጠብቀኝ፣ እኔን ሊያገለግለኝ ነው የተሰማራው መንገድ ላይ የሚገኘው ብሎ የማለት ሳይሆን እርሶም እንዳሉት ፖሊስ የመፍራት፣ አለቃህ ነኝ ምልህን ታደርጋለህ፣ እንደዚህ አይነት አመለካከት ነው ያለው በፖሊሱም በኩል። አመለካከቱ ግን አሁንም አለ። ምን ያህል ረድቷል ይላሉ ስልጠናው?
ይኸውልሽ እንግዲህ ያው ሽግግርና ገና አንድ ዓመት አልሞላውም። ያው ገና ያኛው አስተሳሰብ ረጅም ጊዜ የቆየ ነው። ከዛ አስተሳሰብ በአንድ ጊዜ ሁሉ ነገር ጨርሶ ሁሉም ያንን አመለካከት ይዞ ወደ ስራ ይገባል ብሎ ማለት በጣም ይከብዳል።
ምን አይነት ቅጣቶች ናቸው አሁን የዲስፕሊን ቅጣቶች ያሉት ለእንደዚህ አይነቱ?
ጀነራል ሊሆንብኝ ነው። እኔ አሁን የማውቃቸው የነገርኩሽ ነው። ይህንን ነው ያጋጠመን በዚህ አመት።
በአንድ አመት ውስጥ አጋጥሞ አያውቅም? እናንተ ወደ አመራር ከመጣችሁ
Social media ያልወጡ እኛ እርምጃ የወሰድንባቸው የተለያዩ የዲሲፕሊን ግድፈቶች አሉ።
ምን ምን አይነት እርምጃዎች ተወሰዱ? ምን አይነት ናቸው?
በማንም የተለያየ በወንጀል የሚሳተፍም ካለ እንደ ወንጀል መጠኑ በህግ እንዲጠየቅ አድርገናል። ችግሮች ያየንባቸው በየደረጃ ያሉ ከላይ እስከታች ማስተካከያ እርምጃ ወስደናል።
በድብደባ ወደ እናንተ መጥቶ የሚያውቅ ሰው አለ ኮሚሽነር?
በፍጹም never።
ፖሊስ ደበደበኝ፣ አንገላታኝ፣ አሰቃየኝ የሚል?
በፍጹም። ካላችሁ ሪፖርት anytime 24 ሰዓት ክፍት ነው ቢሮአችን።
አሁን የትናንትናው አጋጣሚ ላይ ተሳታፊ የነበሩ የአዲስ አበባ ፖሊስ ባልደረቦች በቁጥጥር ስር መዋላቸውን እና ጉዳያቸው እየታየ እንደሆነ ተሰምቷል። እውነት ነው ይሄ?
እርምጃ ወስደናል።
ምንድን ነው የተወሰደው እርምጃ?
አጣሪ ኮሚቴ ወስደናል። እርምጃ እንግዲህ የተለያየ እርምጃ አለ። የውስጥ አሰራር አለው ፖሊስ። አንድ የፖሊስ አባል ያልተገባ ድርጊት ሲፈጽም አለው የትኛውም መስሪያ ቤት እንዳለው ማለት ነው። ከስራ ውጭ ማድረግ አድርገን ጉዳዩን በህግ ጥላ ስር እንዲያዝ አድርገው የማጣራት ስራ እየሰራ ነው።
አሁን ግን በፖሊስ ቁጥጥር ስር ናቸው ማለት ነው እነዚህ ሁለት የፖሊስ ባልደረቦች?
አሁን እያልኩሽ እኮ ነው። እኔ አሁን exactly እዚህ ጋር ይሄ ነው ቁጥጥር ስር እንዲሆኑና እንዲጣራና እንዲመረመር order ተደርጓል። ይሄን በታች ያለ ስራ ኃላፊዎች አሉ የሚከታተሉ፣ እነሱ የደረሱበትን ነገር በእኛ ሚዲያ ፖሊስ ኮሚኒኬሽን በኩል አቅርበናል። ይሄ ነው የተወሰደው እርምጃ።
ከአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር አቶ ዘላለም መንግስቴ ጋር ያደረግነውን ሙሉ ቃለ ምልልስ በነገው ዕለት በድረ ገጻችን ላይ ታገኙታላችሁ። አድማጮቻችን፣ አሁን ደግሞ ምህረተ ስላሴ መኮንን አጫጭር ዜናዎችን ታሰማናለች።
አመሰግናለሁ ዘሩባቤል። ቡድን 7 ላይ ከተወሰኑ ውሳኔዎች ካገኘሁት ዜና ጀምራለሁ። ቤኒናዊ አሜሪካዊቷ ድምፃዊ አንጀሊክ ኪጆ የቡድን 7 ሀገራት ለአፍሪካውያን ሴት ነጋዴዎች የ251 ሚሊዮን ዶላር ድጋፍ እንዲሰጡ ከስምምነት ላይ ደርሳለች። አንጀሊክ የአፍሪካ ልማት ባንክ የሴቶች ንግድ ፕሮጀክት አምባሳደር እንደመሆኗ በቡድን 7 ሀገራት ውይይት ላይ ንግግር አድርጋ ነበረ። ከ2 ዓመት በፊት የወጣ ጥናት አፍሪካ በሴት ነጋዴዎች ብዛት ከዓለም ቀዳሚነቱን እንደያዘችና በአህጉሪቷ ከአራት ሴቶች አንዷ የራሷን ንግድ እንደምትጀምር ያሳያል። የብራዚል መንግስት የአማዞንን እሳት ለማጥፋት ከቡድን 7 ሀገራት የተደረገለትን የገንዘብ ድጋፍ ውድቅ ሊያደርግ መሆኑን አስታውቋል። በቡድን 7 ጉባኤ የመሩት የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን የ22 ሚሊዮን ዶላር ድጋፍ ለመስጠት ስምምነት ላይ መድረሳቸውን ይፋ አድርገው ነበር። ሆኖም የብራዚል መንግስት ገንዘቡ እንደማያስፈልግና የውጭ ኃይሎች አጋጣሚውን ተጠቅመው አማዞንን ለመቆጣጠር እየሞከሩ መሆኑን ተናግረዋል። በባንግላዴሽ የሚገኙ ሴቶች በጋብቻ ምዝገባ ወቅት ድንግል መሆናቸውን ወይም አለመሆናቸውን በጋብቻ ቅጽ ላይ ማስፈር ይጠበቅባቸው የነበረ ሲሆን ከሰሞኑ ይህ አሰራር ተቀባይነት እንደሌለው ፍርድ ቤት ወስኗል። ከፍርድ ቤቱ ውሳኔ እንደታወቀው ድንግል የሚለው ቃል ያላገባች በሚል የሚተካ ይሆናል። የሴቶች መብት ተሟጋቾች ድንግል የሚለው ቃል የሚያዋርድ ነበር በማለት በውሳኔው የተሰማቸውን ደስታ ገልጸዋል። የመድኃኒትና ተያያዥ ዕቃዎች አምራቹ ጆንሰን ኤንድ ጆንሰን የተሰኘው አሜሪካዊ ኩባንያ ለፈጸመው ጥፋት 572 ሚሊዮን ዶላር እንዲቀጣ ተወሰነ። ኩባንያው ኦክላሆማ የተሰኘች ግዛት ውስጥ የኦፒዮይድ ቀውስ እንዲያመጣ አድርጓል ተብሏል። በዚህም ከግማሽ ቢሊዮን ዶላር በላይ እንዲቀጣ ተወስኖበታል። ኦፒዮይድ የተሰኘውን ሱስ አስያዥ መድኃኒት በኦክላሆማ ግዛት ውስጥ አሰራጭተዋል የተባሉ ሌሎች ኩባንያዎችም ክሳቸውን እየተከታተሉ ነው።
የኢንዶኔዥያ ዋና ከተማ ጃካርታ ልትሰጥም ትችላለች በሚል ስጋት ሳቢያ ሀገሪቱ መዲናዋን ወደ ምስራቅ ካሊማንታ ልታዘዋውር እንደሆነ የአገሪቱ ፕሬዝዳንት ጆኮ ዊዶዶ ተናግረዋል። 10 ሚሊዮን ነዋሪዎች ያሏት የአሁኗ ዋና ከተማ ጃካርታ የተወሰነ ክፍሏ በዓመት 25 ሴንቲሜትር ያህል እየሰጠመ እንዳለ ይነገራል። የከተማዋ ግማሽ ክፍል ከባህር ወለል በታች እንደሚገኝ ይታወቃል። በመጨረሻም የስፖርት ዜና አለን። ማንቸስተር ዩናይትድን በክረምቱ የዝውውር መስኮት ለቆ ኢንተር ሚላንን የተቀላቀለው ቤልጅየማዊው ሮሜሎ ሉካኩ ትላንት ሊስን 4-0 ባሸነፈበት የመጨረሻ ጨዋታ የመጀመሪያውን ግቡን አስቆጥሯል። በ80 ሚሊዮን ዩሮ ለኢንተር የተሸጠው ሉካኩ የጣሊያን ሊግ ሊከብደው እንደሚችል ተገምቶ ነበር። ዘሩባቤል፣ ለዛሬ ያስኳቸው ዜናዎች እነዚህ ናቸው።
ለአጫጭር ዜናዎቹ ምህረትን አመሰግናለሁ። ባሳለፍነው ሚያዝያ ወር ላይ አንድ ኢትዮጵያዊ አውሮፕላን ውስጥ ቦምብ የሚለውን ቃል በመጠቀሙ በረራው ተቋርጦ እሱም በቁጥጥር ስር ውሎ ነበር። ኬንያ ውስጥ ክስ ተመስርቶበት ፍርድ ቤት የቀረበው ኢትዮጵያዊ ባለፈው ሳምንት ብይን ተላልፎበታል። በፍርድ ሂደቱ በአስተርጓሚነት ሲሰራ የነበረውን ጃብር ሼህ ኢስማኤልን ስለ ሂደቱ ጠይቄው ነበር።
ጭፍሬ ከበደ በቀለ ነው የሚባል፣ ከኢትዮጵያ ወደ ጆሃንስበርግ እየሄደ ነበረ በ17 አፕሪል በዚህኛው አመት ማለት ነው። 7 ሰዓት አካባቢ ሲሆን ወደ ትራንዚት ሊያደርጉ ሲሉ airport ውስጥ ሆኖ plane ኑ ሊንቀሳቀስ ጥቂት ደቂቃ ሲቀረው የ plane ኑ አስተናጋጅ ለእርዳታ ትጠይቀዋለች። ለእርዳታ ስትጠይቀው ቦርሳውን ነበረ ወደ cabin ለማስገባት የከበዳት። እሱን ስጠይቅ ተነሳና ረዳት ማለት ነው። እሷን ረድቶ ሲመለስ ጓደኛው ቁጭ ብሎ ነበረ። በተለያዩ ወንበር ላይ ነው ቁጭ ያሉት። ሲመለስ ምነው አንተ ቦርሳ ቦምብ አለበት እንዴ አለው። እንደዚህ የሚከበደው አሁን እቺ ቦምብ የምትለውን ቃል ሰማች ልጅቷ፣ አማርኛ ስለማትችል ማለት ነው።
በረራው በየትኛው አየር መንገድ ነበር?
የኬንያ ነው። KQ 762 ነው። የኬንያ አየር መንገድ ነው። ከዛ አሁን እሷን መደንገጥ ሲያይ "Do you think it is bomb?" አላት። ነገሩን ምንም አልመለሰችም። ከዛ ቀጣዩ ሰው ከእሷ ጋር የሚያስተናግድ ለእሱ አስተላለፈች information ኑን። እሱም ነገሩን ጠርጥሮ ይሄ ነገር ጥሩ አይደለም፣ የሆነን ነገር አናውቅም በማለታቸው ለሶስተኛ ሰው አስተላለፈ እሱም። ከዛም በኋላ ነው ለ security ተነግሮ plane ኑ ለመብረር የተንቀሳቀሰው ወደ 4B የሚባል አካባቢ ተወስዶ እዛ ለፍተሻ እንዲያራግፉ ተደረጉ ማለት ነው፣ ቦርሳው ጭምር ማለት ነው። ከዛ ሁለቱ ኢትዮጵያኖች ለምርመራ ተያዙ። ለምርመራ ሲያዙ አንደኛው እሱ ያናገረው ሰውዬ ነፃ ለቀቁት፣ ከበደን አስቀሩት ማለት ነው። ለ anti-terror office ተሰጠ ለምርመራ police station ሄዶ ከዛ ተደወለልኝ። Statement ሲጽፍ ሄድኩና ምን እንደተፈጠረ፣ የእሱ background፣ ሀገር ቤት ምን እንደነበረ ይህንን ሁሉ ከጻፉ በኋላ ነው ወደ ፍርድ ቤት የወሰዱት።
ወደ ፍርድ ቤት የተወሰደው መቼ ነበር? ክሱስ ምንድን ነው የሚለው?
በ18 ወደ ፍርድ ቤት ተወስዶ ነው ቀን የጠየቁት። 5 ቀን የጠየቁት ለምርመራ። ከዛ በኋላ ነው ወደ ፍርድ ቤት የተመለሰው። ክሱ የቀረበበት ያው aircraft ውስጥ ሰው እንዲፈራና በረራው እንዲቋረጥ ምክንያት ሆንክ ነው በቃ ክሱ።
ስለዚህ ፍርድ ቤቱ ያስተላለፈው ፍርድ ምንድን ነው? መቼ ነበር ፍርዱስ የተላለፈው?
የተፈረደበት በ22 ነው፣ August 22፣ ባለፈው ሳምንት ማለት ነው። የተፈረደበት 4 ወር እስር ወይም የ100,000 Kenyan shilling fine ነው የተፈረደበት። ፍርድ ቤቱ ደግሞ ይህንን አስተያየት አድርጎ ነው ይህንን ፍርድ የሰጠው። አስተያየት ያደረጉበት አንደኛው በጤና መልክ ጤና እንዳሌለው፣ ከዚህ በፊት ኦፕሬሽን እንደሆነ፣ የልጅ አባት እንደሆነ ይህንን በማስመልከት ነው ታይቶ የተፈረደበት ማለት ነው። ቅጣቱ ከ2 ሚሊዮን ነበር የሚጀምረው። I think የኢትዮጵያ ኤምባሲ መጥቶ ነበረ። ያው ፍርዱ ከተፈረደበት በኋላ ነው የመጡ። የእሱን ቤተሰብ ለማግኘት ሞክሮ ነበሩ። ቤተሰቡ I think ይህንን ገንዘብ ማግኘት አልቻሉም። ሌሎች ጓደኞች ገንዘቡን እያፈላለጉት ነው እስካሁን ሊከፍሉለት ማለት ነው።
ኢትዮጵያዊው አጋጣሚው ከተፈጠረበት ጊዜ ጀምሮ እስካሁን በአጠቃላይ ከ4 ወር በላይ የታሰረ ሲሆን የተባለውን 100,000 የኬንያ ሽልንግ ወይንም 1,000 ዶላር መክፈል ካልቻለ ለተጨማሪ 4 ወራት እንደሚታሰር አስተርጓሚው ገልጸውልናል። አድማጮቻችን፣ ለዛሬ ያልናቸውን አጠናቀቅን። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ማግኘት ትችላላችሁ። መርሃ ግብሩን ያሰናዳችው ምህረት አስቻለው፣ ያቀረብኩላችሁ ደግሞ ዘሩባቤል ሰዲቃ ነኝ። ስቱዲዮ ማናጀራችን ዴቪስ ሞዋሳሩ ነበር። ነገ በተመሳሳይ ሰዓት እስከምንገናኝ መልካም ጊዜ።